ተፈስሑ በእግዚአብሔር ዘረድአነ ወየብቡ በአምላከ ያዕቆብ። ንስኡ መዝሙረ ወሀቦ ከበሮ መዝሙር።
ሰላም ጤና ይስጥልን ውድ የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንደተለመደው ከኢትዮ ኢንፎ አዳዲስ ነገሮች ምን አሉ፣ ከሳምንቱ የተፈጠሩ አበይት ጉዳዮች ምንድን ናቸው የሚለውን ለመዘርዘር እንዲሁም ለማየት እናንተንም ሀሳብ ከተለያዩ page ኦች ላይ ይዘናል። እስክንድር ተረፈና ቁም ነገር ተስፋ አብረናችሁ ቆይታ የምናደርግ ይሆናል። እየተከታተላችሁን አብራችሁን ቆዩ። Share ማድረግ እንዳይረሳ፣ subscribe አድርጉን። ይህንን ከ791 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደወል ምልክቷን ተጭነው በየዕለቱ የምንለቃቸው ዕለታዊ መረጃዎች በፍጥነት እንዲደርሳቸው አድርጉ። እስክንድር፣ እንዴት ዋልክ?
እንዴት ዋልክ? ቁም ነገር ሰላም ነው ወይ? እንግዲህ በድምፅ ብዙ ሰው ማለት ኢትዮ ኢንፎ ላይ እስካሁን ያውቀዋል ቁም ነገርን። እንግዲህ አሁን በምስል እንግዲህ መተናል። ያው ይሄ አይነት እንትን ነበረን፣ ብዙ ጊዜ አድርገነዋል እንደዚህ በቪዲዮ የተለያዩ social commentary የምንሰጥበት እና ያው በእኔም busy መሆን እና በተለያዩ ምክንያቶች ተቋርጦ ነበር። ዛሬ ደግሞ ጀምረነዋል። ስለዚህ እንኳን ደህና መጣ እንግዲህ ለማለት እወዳለሁ። ስለዚህ ዛሬ ሰንበት ነው። ሰንበትህ እንዴት ነበረ?
ቆንጆ ነው። እንግዲህ በጠዋት አንዳንድ ማከናወን ያለብንን ነገር አከናውነን ነው ወደዚህ የመጣ ነው። ሳምንቱ እንግዲህ ከሀገር ውስጥም ከውጭም ብዙ አነጋጋሪ ክስተቶች ነበሩ። አንደኛው ከዚህ ከሃይማኖት ጉዳይ ጋር ተያይዞ የሚነሳ ነው። ሌላው አንድ ዓመት አካባቢ ፈጀውም የነ ጆን ዳንኤል ከዚህ ወደ መቀሌ ለአሸንዳ የዛሬ ዓመት አካባቢ በረራ በነበረው መስተጓጎል የተፈጠረው ክስተትም እንደዚሁ በድጋሚ ከዓመት በኋላ መነጋገሪያ ሆኗል። እነ ጆን ዳንኤልም የይቅርታ ደብዳቤ አስገብተዋል። እንደዚሁ ደግሞ ተወዳጁ አርቲስት መኮንን ላዕከም ልደቱ በደማቅ ሁኔታ ተከብሮለታል። የተለያዩ ስጦታዎችም እንደዚሁ ተበርክቶለታል። እነኝህን እና ሌሎችንም እንደዚሁ እያነሳን ቆይታ የምናደርግ ነው የሚሆነው። እስክንድር፣ የዚህ የሃይማኖቱን እንትን እንዴት ታየዋለህ? አርቲስት ሸዋፈራው ደሳለኝም እንደዚሁ የዛሬ ሳምንት ሰይፉ ላይ ቀርቦ ይቅርታ ጠይቋል። ብዙዎችም ይህንን ጉዳይ ተቀባብለውታል። በርካቶችም እጃቸውን እያስገቡበት ነው። የየራሳቸውን ሀሳብ አስተያየት እየሰጡ ነው እና ይሄ ጉዳይ እንዴት ታየዋለህ? ይሄ መቻቻሉን፣ አብሮ መኖሩን፣ ኢትዮጵያዊነት ይገለጽበታል ተብሎ የሚታሰበውን ይሄ የመተሳሰብ የመረዳዳትን ነገር እየሸረሸረ ያለ አይመስልም ወይ? ምክንያቱም ሁሉም ተነስቶ አንዱ የአንዱን ሃይማኖት የመዝለፍ፣ የመናገር፣ የማንቋሸሽ ነገር፣ የኛ ብቻ ነው ልክ የማለት ነገር ይታያል እና ይሄ ደግሞ በየትኛውም የሃይማኖት አስተምሮ እንደዚህ ማድረግ አይገባም። ትክክል የሆነውን ትናገራለህ እንጂ ያኛውም መዝለፍ ተገቢ አይደለም ነው ሁሉም አስተምሮት የሚለውና እኛ ሀገር ግን ትንሽ ፈሩን የለቀቀ ነገር ያለ ይመስላል ከዚህ ከሃይማኖት ጉዳይ ጋር ተያይዞ እና ሁሉም ምንድነው ቡድን ቡድን ይዟል እና እስቲ እናንተስ አካባቢ ያለው ልምድ ምንድን ነው? እዚህስ ያለውን ነገር እንዴት ታዘብከው የሚለው እስቲ እናውራበት።
እናውራበት። ያው የእሱ የአርቲስቱ ጉዳይ ረጅም ነበር አይደል? ማለት even እኔም አንዳንድ ቪዲዮዎች አይቻለሁ። ሃይማኖቱንም እንደቀየረ በቅርብ ነው። I think maybe 6 ወር ምናምን ከዛ በፊት በቃ የእሱ በተለይ ወንዶች ጉዳይ ላይ የሰራቸው አጫጭር ክሊፖች viral ሲሆኑ ይታያል። ሰውየውም ያው ጎበዝ ተዋናይ ነው። በተለይ ኮሜዲ ላይ በጣም የተዋጣለት ነው። በጣም የሚያዝናኑ የሚያስቁ እንትኖችን፣ ፊልሞችን፣ ቲያትሮችን የሰራ ሰውዬ ነው እና አሁን እኔ ለመጀመሪያ ጊዜ ሳየው እንደዚህ የሆነ ምንድን ነው የፕሮቴስታንት ቤተክርስቲያን ውስጥ እያገለገለ ወይ እያስተማረ ሳየው ፊልም መስሎኝ ነበረ ስለማላቅ ማለት ነው እንደቀየረ። በኋላ ላይ እንደቀየረ ከታወቀ በኋላ ያው የሆኑ አይነት እንትኖች አሉ። አንዳንዶቹ በቃ እኛ እከሌን ወደኛ መጣን፣ የእናንተ እንትን የነበረው ወደኛ መጣ፣ የሆነ የቲፎዞ ነገር አርገውት የብሽሽቅ አስመስለውት ያንን ነገር አስተውዬ ነበረ። ግን ያው የሰው ልጅ ማንኛውንም ነገር የማድረግ መብት አለው። እግዚአብሔር የሰጠው መብት ነው። ሃይማኖቱንም ሊቀይር ይችላል እሱ ይበጀኛል ብሎ ካሰበ። ነገር ግን ከዛ በኋላ ግን እንግዲህ እሱ ተናገረ የተባላቸው የበፊት ሃይማኖቱን የነበረበትን እንትን የሚያንቋሽሽ ነገር ተናግሯል ተብሎ ተነሳበት። በዛ ምክንያት ይሁን አይሁን እርግጠኛ አይደለሁም፣ ግን ብዙዎች ነው ብለዋል። የሆነ በቅርብ ቲያትር ነበረው እንግዲህ እያሳየ እየዞረ እያሳየ የነበረውና በወጣ በጥቂት ጊዜ ውስጥ ነው አይደለ? በወራት ጊዜ ውስጥ እኔ አመት ታይቷል፣ ወረደ ከመድረክ አው ተባለ እና ሰውም ያው ተቃውሞውን ሲያሰማ እሱ ያለበትን አናይም፣ ያው cancel culture ነው የሚሉት ሌላው ዓለም ላይ፣ በቃ አንፈልግም የእሱን ማየት ብለው አሉና የዛሬ ሳምንት ነው አይደለ ሰይፉ ላይ ወጥቶ ግማሽ ይቅርታ ጠይቋል። ግማሽ ይቅርታ ያልኩበት ምክንያት ያንን ያው address ሲያደርገው በደንብ ማለት address ካለ ይውጣ ነው ያለው እና አላልኩምን በደንብ ማስረገጥ ካለብህ ካለ ይውጣ ሳይሆን አላልኩም፣ የለም አላልኩም። ስለዚህ ባላልኩትና በሌለበት ነገር ልወቀስ አይገባኝም። ከዛ ግን ያልኩት ነገር ግን አለ ብሎ ይቅርታ ደግሞ የጠየቀበት ጉዳይ አለ። ከዛ ይቅርታም ጠይቆ ደግሞ ሌላ ደግሞ ዓለም ላይ ይዘውት የሚዞሩትን ቲያትር አስተዋውቆ ነው የወረዱትና ያው እንትኑ intention ኑ ይታወቃል፣ ይገባናል። እና ያው የሆነ እንደዚህ ነው እኔ ይቅርታ አደርግለታለሁ ይቅርታ አላደርግለትም ምናምን የሚባለው ሰጣ ገባ ውስጥ መግባቱ በእኔ በኩል አላስፈላጊ ነው። በቃ አሁን አንዳንዴ አንተ አይተኸው በቃ ከወደድከው እና ይቅርታ ካረክለት ሂድ፣ ካልሆነ ይቅር፣ እሱ እንዳለ ይሁን። በተረፈ ግን አሁን ይህ ብሽሽቅ የሚመስለው ነገር ላይ ለማውራት ልሞክር። አጋጣሚ ሆኖ እሱ እንግዲህ ማክስ ምንድን ነው እሑድ ዕለት ይቅርታ ሲጠይቅ የዛሬ ሳምንት እንግዲህ ፍልሰታ የተፈታው አርብ ነው፣ ባለፈው አርብ ከሳምንት በፊት ግን ብዙዎች ያከበሩት ቅዳሜ ላይ ነው አደለ? ያው እና እኛም እዚህ የኪዳነ ምሕረት ጽዋ ማህበር አለን። እኔ የምኖርበት ከተማ ላይ እዚህ ፊንላንድ ሀገሩ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለች ዋና ከተማው ላይ እና በተለያዩ ትንንሽ ከተሞች ደግሞ ጽዋ ማህበሮች አድርገው ያው community የኦርቶዶክስን ማህበረሰብ የሚሰበስቡበት ነው። ስለዚህ በአመት ሁለት ጊዜ ቅዳሴ ይደረጋል እዚህ ያው የካቲት ላይ የአመቱ ሲሆን ማለት ነው፣ የኪዳነ ምሕረት የአመቱ እና ነሐሴ ላይ ማለት ነው። እና በአሁኑም እንደዚሁ ቅዳሜ ዕለት ባለፈው ቅዳሜ ማለት ነው ቅዳሴ ነበረና ቅዳሴ በሚኖርበት ሰዓት የሚገርምህ እዚህ ሀገር አንድ የሆነ ቪዲዮ አይተሃል? አቤል የወይኗ ልጅ ነው የሰራውን ፊንላንድ የፕሮቴስታንቶች ሀገር ብሎ የሰራው አለ፣ ፊንላንድን ጎብኝቶ ማለት ነው። እና ወደ 67% የሚሆነው ነዋሪ እዚህ ሀገር ራሱን የሚገልጸው በ evangelical ፕሮቴስታንት ብለው ነው። ስለዚህ ያው 60 ምናምን percent፣ 67% ማለት እንግዲህ ከጠቅላላው ሕዝብ አንጻር 5 ሚሊዮን አሉ። 5 ጊዜ 6 እንኳን ብለህ roughly ብታሰላው ወደ 3 ሚሊዮን የሚጠጋው፣ ከ3 ሚሊዮን በላይ ሰው 5 ሚሊዮን በሚኖሩበት ውስጥ እንትኖች ናቸው፣ የ evangelical ፕሮቴስታንት እምነት ተከታዮች ናቸው። እና በጣም የጠነከረ ነው እዛ ላይ እምነታቸው። Even like ቤተክርስቲያን ሄደውም እንትን ባይሉም ራሱ ለቤተ ክርስቲያን ከደሞዛቸው የቤተ ክርስቲያን church tax ይሄ ቀረጥ ይቆርጣሉ፣ ቤተ ክርስቲያናቸውን ያሰራሉ። እና so አንድ ግን ኦርቶዶክሶች ግን በጣም ትንሽ ናቸው።
1% ም አይሞሉም እንግዲህ ከመላው population ማለት ነው። ስለዚህ ቤተክርስቲያኖችም ትንሽ ናቸው። So እኛ ያለንበት ከተማ ላይ አንድ ቤተክርስቲያን አለች። እሷን ነው የምናስፈቅደው። ፈቅደው ይሰጡናል። ቅዳሴ አርገን ምን ብለን ቦታውን ተገልግለን አመስግነን እንሰጣቸዋለን እና ትልቅ ነገር ነው ለእኛም። እና በዚህ ዓመት በአጋጣሚ ሆኖ ያ ቤተክርስቲያን በሌሎች ደግሞ ተገልጋዮች ተያዘ። ሲያዝ፣ ያ ቤተክርስቲያን ሲያዝብን አማራጭ የለንም። እንዳልኩ አንድ ኦርቶዶክስ ቤተክርስቲያን ነች ያለችው። እኛ ግን መሰብሰቢያና መቀደሻ ቦታ ግን እንፈልጋለን፣ የትም ይሁን ማለት ነው። ዋናው እምነትህን ይዘህ ሄደህ የምትቀድስበት ቦታ ማግኘትህ ነው። ስለዚህ ፈለግን። ስንፈልግ እንግዲህ እነዚህ evangelical ፕሮቴስታንቶች አንዱን ቤተክርስቲያን ፈቀዱልን ማለት ነው። እና ፈቅደውልን ትልቅ ቤተክርስቲያን ነው። Maybe ከዚህ ቪዲዮ ጋር አያይዤ አንዳንድ ቪዲዮ እንትን ፎቶዎች እና ቪዲዮዎችን እናደርጋለን። ስለዚህ እዛ ታቦታችንን ይዘን ሄደው ካህናት መጥተው ከሄልሲንኪ ከዋና ከተማ፣ እንደዚሁም ምዕመናን ተሰብስበን ገብተን የፕሮቴስታንት ቤተክርስቲያን ውስጥ ገብተን የእመቤታችንን ምስል፣ የኪዳነ ምሕረትን ምስል ይዘን ገብተን፣ ታቦታችንን ይዘን ገብተን ተቀድሶ ቅዳሴ አከናውነን ጸልየን ቦታውን ተገልግለንበት ወጥተናል። እና ከዛ እዛው ጋር ካሉ ጓደኞቻችን ጋር ስናወራ የነበረው ነገር ማለት ያው ኢትዮጵያ ውስጥ የቤተ ክርስቲያን ችግር የለም። ስለዚህ ያው ሄደው ፕሮቴስታንቶች እባካችሁ ቤተክርስቲያናችሁን ፍቀዱልን ለቅዳሴ ፈልገን ነበር አይሉም። እዚህ ቤተክርስቲያን ስለሌለን በተለይ እዚህ ያለው የኦርቶዶክስ ቤተክርስቲያን በቁጥርም ትንሽ ስለሆነ በገንዘብም በምንም ገና የተደራጀ አይደለም። ሙከራዎች እያደረጉ ነው አሰባስበው ቤተክርስቲያን እንዲኖረን። እሱም ካለ ግን አሁን ለምሳሌ ያን ቤተክርስቲያን እንኳን ቢኖረን እሱ ቤተክርስቲያን የሚኖረን ዋናው ከተማ ላይ ነው። ዋናው ከተማ ሄልሲንኪ ማለት አሁን እኔ ከምኖርበት ታምፔሬ ከሚባል ከተማ ወደ 2 ሰዓት የመኪና መንገድ ነው። ወደ 200 ኪሎ ሜትር አካባቢ ርቀት ያለ ቦታ ነው። ስለዚህ ያው እሱም ራሱ ቢኖር የሆነ ለእኛም ሩቅ ነው። እንደ ግን አንድም እንኳን እሷም እንኳን የለችንም እና ላለፉት ረጅም ዓመታት ከ10 በላይ ዓመት ቤተክርስቲያን እንግዲህ ሳይኖረን በኪራይ እንደዚህ አይነት ቦታዎች በመጠየቅ፣ ኦርቶዶክሶች ጋር ሄደን ስጡን በማለት፣ እነሱ ጋር ደግሞ ከተያዘ ፕሮቴስታንቶች ጋር በመሄድ እነሱም ፈቅደው እየሰጡን ገብተን እያስቀደስን፣ ካህናትም እንደዚህ እዚህ እዛ እያሉ በዛ መልክ ነው እንግዲህ እዚህ ሀገር ላይ ሃይማኖታችንን ይዘን እያስቀደስንና ስርዓቱን ለልጆች ደግሞ እንዲወረስ እየተደረገ ያለው። እና ያው የሰጠኝ ምልከታና እይታ ማለት ከልጆችም ጋር ሳወራ የነበረው ነገር ማለት ይሄን ነገር የሆነ አሁን ቲፎዞና ቡድን የሆነ ሽኩቻ ነገር ፍቅር የሌለው አይነት ሽኩቻ ማለት ያለበት ነገር ስናይ በቃ እናዝናለን። ማለት አሁን ይሄንን ራሱ አሁን የምነግርህን ንግግር እንዴት ይሄ ከእንትን ከምናምን ድንጋጌ ውጪ ነው፣ እንዴት ኦርቶዶክስ ፕሮቴስታንት ቤተክርስቲያን ተገብቶ ይቀደሳል ምናምን ምናምን የሚሉ ሰዎች ሁሉ ሊመጡ ይችላሉ። ግን ዋናው ቁም ነገር ግን አንተ የምታመልከውን አምላክ ሃይማኖትህን ይዘህ የምታመልክበት ቦታ ላይ የት ነው ቦታው አይልም አይደለ? ፈጣሪም ተሰብስባችሁ ባላችሁበት እገኛለሁ የሚለውና ያንን እናደርጋለን። ሌላው ጋር ግን ያው ሽኩቻውን ሳይ እንትን ይላል፣ ትንሽ የሆነ ይረብሻልም ያሳዝናልም። በዛ
በጣም ብሏል።
አንተ አሁን እንደዚህ አይነት ነገር አሁን አይሆንም ለማለት ሙሉ ለሙሉ ለመደምደም ይከብዳል። ኢትዮጵያ ውስጥ እንዳልኩ በጣም ብዙ ቤተክርስቲያን ስላለ፣ ግን አጋጣሚ ሆኖ ትንሽዬ የሆነች መንደር ከተማ ውስጥ ቤተክርስቲያን በአጋጣሚ የላቸውም ቢባል እና መቀደስ ካለበት እና በአጋጣሚ የፕሮቴስታንት አንድ ቤተክርስቲያን ቢኖር ያ አይነቱ መቻቻል አለ ወይ? እዛ ድረስ የሚችል መቻቻል ወይ መከባበር ወይ መቻቻሉ ነገር አለ ወይ ብለን ራሳችንን እንድንጠይቅ ያደርጋልና I hope ማለት ከዚህ experience ሰው የራሱን ነገር ይወስዳል። እንደዚህ ነው ይሄን ትምህርት ውሰዱበት ሳይሆን ራሱ እስቲ okay ማለት የሚገርመውም ይግረመው፣ እንትን የሚለውም እንግዲህ የሚማርበትም ይማርበት እንግዲህ።
አዎ፣ ምንድነው ያው ሁሉም የየራሱ ሀገር ባህል አለው፣ ወግና ልማድ አለው።
የኛ ሀገር እውነት ለመናገር ከሌሎቹ ትንሽ ጠንከር ያለ፣ ይሄ ብዙ ያልተበረዘ፣ ብዙ ያልተነካካ ነገር አለው ብዬ አምናለሁ እኔ personally። አሁን ከከተማ ከመስፋፋት ጋር፣ ስልጣኔ ከመግባት አንጻር አንዳንድ ነገሮች ትንሽ በፊቱ፣ ይቅርታ፣ እየተበረዙ ያሉ የሚመስሉ ነገሮች አሉ። ይሄ ከቴክኖሎጂው ከዘመናዊነቱ ጋር ተያይዞ አንዳንድ ነገሮች ትንሽ እንደ ድሮ አይደሉም። ቢሆንም ግን አሁንም ቢሆን በእንደዚህ በሃይማኖት ጉዳይ፣ በባህል ጉዳይ ምናምን ትንሽ ጠንከር የሚል ማህበረሰብ ያለበት ሀገር ነው ያለን። እና ምናልባት አሁን አንተ ያነሳው እኔ እውነት ለመናገር ስትነግረኝ በጣም ነው ያስገረመኝ። ሀገር የሚታሰብ አይደለም። ምናልባት በታሪክ ሰምተነው ሊሆን ይችል ይሆናል። በታሪክ ምናልባት ቤተክርስቲያን አካባቢ ሰዎች ሰግደዋል ወይ ደግሞ ምንድን ነው የሚባለው፣ ይሄ በአፈ ታሪክ ነው የሚባለው። በእንደዚህ አይነት ነገር አንዳንድ ታሪኮችን እንሰማለን። እንደዚህ አስተማሪ የሆኑ ታሪኮችን፣ ቦታ ስላልነበራቸው እዚህ ስገዱ፣ ቦታ ስላልነበራቸው እዚህ ጋር የምትፈልጉትን አድርጉ የሚል ነገሮች እንደነበሩ በታሪክ አንብበናል፣ ሰምተናል። እና እናንተ ጋር ደግሞ በተግባር ነው ይሄ ነገር እየታየ ያለው። አሁን ይሄ እናንተ ጋር ያለውን ነገር ካለው ባህል፣ ካለው ይሄ ኢትዮጵያዊ ማንነት አንጻር አምጥተን አሁን እኛ ጋር እንደዚህ ሲደረግ የለ ወይ ማለት ለእኔ እንደኔ ሀሳብ ትንሽ የሚከብድ ነገር አለው ብዬ አስባለሁ። በየትኛውም የሃይማኖት ተቋም ይህንን የሚፈቅድ ነገር ይኖራል ብዬ አላስብም። እና ግን ደግሞ ምንም ባልጎደለበት እናንተ ጋር አሁን እንዳልከኝ ቦታ እጥረት ነው። ምናልባት አሁን የሚሰሙን ከሆነ የሚመለከታቸው አካላት ይሄን ነገር ሊያስቡበትም ይገባል ማለት ነው። ምክንያቱም አንድም ህይወት ቢሆን የትም ቢሆን መዳን አለበት እና ይሄን ለማድረግ ደግሞ ብዙ አቅም ያላችሁ ሰዎች አሉ፣ የቤተክርስቲያኗ ሰዎችም አሉና ምናልባት ይህንን 1% ያልከውን በዚህ በፊንላንድ አካባቢ ያለውን 1% ምናልባት ቁጥሩን በአንድ ቁጥር እንኳን መጨመር ቢቻል እንደ ሃይማኖቱ እንደ ሰውም ጥሩ ነው የሚል አለኝ። እንግዲህ በዚሁ መልእክታችን እናስተላልፋለን። መጥተው ይጎበኟቸዋል ብዬ ተስፋ አደርጋለሁ። ወደኛ ጋር ስንመለስ ግን እውነት ለመናገር ሃይማኖቱ የቢዝነስ መስሪያ ስራ፣ ታዋቂ መሆን፣ ምክንያቱም እያየን ያለ ነው ምንድን ነው፣ ሰውን ማዳን ሳይሆን የሆነን ታዋቂ ሰው ወደ የሆነ ነገር አምጥተህ እሱን ለሆነ ሰው የሆነን group እንዲበሳጭ፣ ይኸው ታዋቂው ሰው እኛ ጋር መጥቷል። ታች እኮ በጣም ብዙ ምናልባት የማይታወቁ በሺዎች የሚቆጠሩ ሰዎች እንደዛ ሆኖ ሊሆን ይችላል። ወይ ደግሞ ከፕሮቴስታንቱ ዓለም ወደ ኦርቶዶክስ፣ ከኦርቶዶክስ ወደዚህ እንደዚህ እንደዚህ አይነት ነገሮች ይኖራሉ። ያው ሰው ስለሆንን። ግን ደግሞ አሁን በሰፊው የተያዘው ምንድን ነው? የ social media ም አሁን አለ። እዛ ላይ እነኚህ ታዋቂ ሰዎችን እንግዲህ ፊት ለፊት በማምጣት የመጡበትን ዓላማ ሳይሆን ከየት እንዳመጧቸውና እነኛ ከመጡበት ቦታ ደግሞ ያንን የማናደድ ይሄ የፉክክር ነገር ኖሮ እየሆነ ነውና ይሄ እውነት ለመናገር ተገቢ ነው የሚል እምነት የለኝም። ሌላው በብዛት አሁን እየተነሳ ያለው ነገር ምንድን ነው? ቢዝነስ ሆኗል፣ ስራ ሆኗል የሚሉ አሉ ሰዎች። በተለይ አሁን እየተነሳ ከነ ሸዋፈራውን ስላነሳን ነው እንግዲህ በርካቶች አሉ እና የራሳቸው ሀሳብ ነው፣ የራሳቸው እምነት ነው፣ መብታቸው ነው። እዚህ ላይ ምንም አይነት ቅሬታ ማንም ይኖርበታል ብዬ አላስብም። ምክንያቱም ሰው የፈለገውን የማመን የፈለገውን የማምለክ መብት አለው የሚል ጽኑ አቋም አለኝ እኔ በምንም አይነት ሁኔታ ውስጥ ቢሆን። ነገር ግን የዛኛውን ወይ ደግሞ ካንተ እምነት ውጭ ያለውን ሰው ደግሞ ወይም ምዕመን መናገር ደግሞ በፍጹም ተገቢ አይደለም። ይሄም የኢትዮጵያዊ መተሳሰባችንን፣ ይሄ ተቻችለን የኖርን ብዙ ታሪክ ያለን ሰዎች ነን፣ ህዝቦች ነን እና ከድሮም ጀምሮ ያንን እየሸረሸረብን የሚሄድ ይመስለኛል። እና አሁን የተያዘው ነገር ምንድን ነው? አንዱ ሰው ከአንዱ ሃይማኖት ወደ አንዱ ሃይማኖት ተቋም ይሄዳል። እሱ social media ላይ ይወጣል፣ ወይ ደግሞ ከዚህ ቀደምም ልክ እንደነ ሸዋፈራው አይነት በሚዲያ ላይ በደንብ የምናውቃቸው አይነት ሰዎች እንደዚህ አይነት ነገር ሲፈጠር እነሱ ላይ ያንን ወደ ገንዘብ የመቀየር፣ ያንን ወደ ይሄ ሃይማኖቱን ከማስተማር ይልቅ ገንዘብ የማግኛ መንገድ የማድረግ ሁኔታ እየሆነ ነው ያለው እና ይሄ ብዙ አይደለም እና ሰውን ማነሳሳት ነው የሚሆነው። ይሄ የምትተባበር በፊት እኮ ምናልባትም ቦታ ሊሰጥህ ይችላል። የኢትዮጵያ ሕዝብ እንደዚህ ነው የሆነ በቃ እዚህ ጋር የሃይማኖት ተቋም መሰራት አለበት ከተባለ ቤቴ አይደለም ምናምን አንስቶ ሌላ ቦታ ሄዶ የራሱን ቤት ሰርቶ ያንን ለሃይማኖት ተቋማት የሚሰጥ ሕዝብ ባለበት ሁኔታ ውስጥ በዚህ ልክ መዘላለፍ ውስጥ መግባት፣ በዚህ ልክ እልህ ውስጥ መግባት ተገቢ ነው ብዬ አላስብም። ሌላው ምንድነው፣ ልክ ቅድም አንተም እንዳነሳኸው ከሃይማኖት አሁን ሸዋፈራው የሃይማኖት አስተማሪ ሆኗል። I think መጋቢ ሆኗል መሰለኝ እነሱ እንደሚሉት ሰው። እኔ ሸዋፈራው በነገራችን ላይ ፕሮቴስታንት ወይ ደግሞ ወደዚህ የወንጌል አማኝ የሆነው ሆኗል ተብሎ ስሰማ ትንሽ ቆየት ብሏል። በስራ አጋጣሚ አንድ ሁለቴ መገናኝ ነበረ እና የተለያዩ ቦታዎች ሰርቻለሁ ያው እንደምታውቀው እና እዛ እያለን ለማስታወቂያ ስራ፣ ቦታው መጥቀስ ስላልፈለግኩ ነው። ለማስታወቂያ ስራ አብረው እኔ የሰራበት ከነበረው ድርጅት ጋር አብሮ ይሰራል። ሌሎችም አርቲስቶች እንደዚሁ በተደጋጋሚ መጥተው ይሰራሉ እና ያኔ I think የዛሬ 7-8 ዓመት አካባቢ፣ 8-9 ዓመት አካባቢ መጥቶ ሲያወራ ከሁኔታው ካነጋገሩ እና የተወሰኑ እኛ ቢሮ አካባቢ የማርያም ምስል ነበሩ እንደዚህ አይነት ነገሮች እና እነሱ ላይ የሰጠውም ሀሳብ አስተያየት ይሄ አለ አይደለ፣ እውነትም ይሄ ሰው የሚወራበት እውነት ነው፣ ሃይማኖት ቀይሯል ማለት ነው የሚለውን ነገር የዛሬ 8-9 ዓመት አካባቢ notice አድርጌ ያለው። እንግዲህ ከዛ በኋላ እሱ ራሱ ሰይፉ ሾው ላይ ቀርቦ የቴዎሎጂ ትምህርት እንዳጠና ተናግሯል እና አሁን የመጣ አይደለም። አሁን መድረክ ላይ ወጥቶ ማስተማር ከጀመረ በኋላ ሳይሆን በፊትም እንግዲህ ቆየት ብሏል። እኔ ራሴ ምስክር ስለሆንኩ ነው። አውርቶናል ቆመን እንግዲህ።
እኔ ነበርኩ ማላቀው ማለት ነው ያንን ነገር። እና አሁን እያወራህ ትዝ ያለኝ ነገር የሆነ ጊዜ እንደዚሁ ተመሳሳይ በዚህ ፕሮግራም ላይ እንደዚህ ስናወራ ሰዎች፣ እንደዚህ አይነት ሰዎች ሃይማኖት የሚሰብኩም ሊሆኑ ይችላሉ። Self development ወይ ደግሞ የፖለቲካ idea ቸውን ወይ ምናምን የሚሰብኩ ሰዎች እንደዚህ በተለይ አሁን social media ላይ ያሉ ሰዎች target የሚያደርጉት አንድ ነገር ነው። በቃ ራሳቸውን brand ማድረግ እና ገንዘብ መሰብሰብ ነው። ማለት እውነተኛ አስተምህሮት ያለበት ቦታ አለ። እሱን ብዙ ጊዜ ያው ፈልገን ነው የምናገኘው። እነዚህ ግን በጣም ጸያፍ ወይ ደግሞ እንዲህ ፊት ለፊት ላይ መጥተው በንግግር የሰውን ውስጡን እየኮረኮሩ ወይ ንዴቱን ወይ ደስታውን እየኮረኮሩ እንዲከተል የሚያደርጉ ብዙዎች ናቸው። ያ ደግሞ ምክንያቱ ምንድን ነው ብለን ስናወራ ነበር። የዛሬ አሁን check ቅድም ሳደርግ የነበረው ምንድን ነው፣ literacy rate ኢትዮጵያ ላይ ወደ 51% ነው። ያ ማለት በቃ ግማሹ እንግዲህ ከመቶ ምናምን ሚሊዮን ካለ 50ው በቃ ይሄ ተገቢ የሚባለውን ትምህርት እውቀት የለውም ማለት ነው። So እንደዛ አይነት አእምሮን በቃ ማታለል፣ መሸወድ፣ የፈለግከው ነገር ላይ ማሰማራት ቀላል ነው። So እነሱ አሁን ለአንተ አሁን አይደለም ንግግራቸው፣ አንተማ ታገናዝባለህ፣ ትሰማለህ፣ ታውቃለህ፣ የምትፈልገውን ሃይማኖትን ጠንቅቀህ ታውቃለህ፣ ስራህን ታውቃለህ፣ ትምህርትህን ወስዳል ነው። እንደዚህ ግን በደንብ ለማያገናዝቡት እውነት የሚመስሉ ውሸቶችን የሚሰጡ ብዙዎች ናቸው እና የእነሱም ተገን የሚያደርጉት ምንድን ነው? የሰውን አለማወቅ ብዙዎቹ። እና ያም ነው አሁን አስታውስቼ የሆነ እንትናቸው ፍላጎታቸው ገንዘብ ነው ስትል፣ አዎ ገንዘቡን ደግሞ የሚያመጡት እንደዚህ ብዙ የማያውቀውን ሰው በማስከተል ነው፣ በማሳሳት ነው።
እውነት ነው። ምናልባት አይቶ ከሆነ አላውቅም፣ ኃይሉ ጸጋዬ፣ ደራሲ ኃይሉ ጸጋዬ እንደዚሁ ከቢኒያም ሽታዬ ጋር ቆይታ አድርጎ ነበር። ከዚሁ ጉዳይ ጋር ተያይዞ ረዘም ያለ ቆይታ ነው ያደረገው እና ምን ሲል ገልጿል? አስተኔ ክርስቲያኖች ናቸው የሚል ነገር አነሳና አስተኔ ክርስቲያን ማለት ነው ብዬ እኔ እውነት ለመናገር ግራ ስለገባኝ በተለያዩ አስተኔ የሚለውን ቃል በተለያዩ ሁኔታዎች እናውቀዋቸዋለን። ለምሳሌ ብረት አስተኔ ሳይንስ ኬሚስትሪ ላይ ብረት አስተኔ እና የብረት አስተኔ ተብለን ተምረናል። ያው ድሮ ቢሆንም እኛ social ተማርነው። ከዛ በፊት ግን እንደዛ ተምረናል። ከዛ ውጭ ደግሞ በቲያትሩ ዓለም አስተኔ ገጸ ባህሪያት የሚባሉ አሉ።
እና ምንድናቸው? ገጸ ባህሪ የሚመስሉ እንደማለት ነው። ዋና ገጸ ባህሪ ያልሆኑ ግን ገጸ ባህሪ የሚመስሉ፣ ይሄ ያንን ነገር ያልሆኑ፣ በቲያትሩ ይሄ definition አለው። ያንን ነገር አይደሉም፣ ግን ያንን የሚመስሉ፣ የገጸ ባህሪን አራቱን መለኪያዎች የማያሟሉ፣ ገጸ ባህሪ ለመባል የሚያስፈልጉትን አራቱን መለኪያዎች የማያሟሉ ግን እነሱን የሚመስሉ እነሱን አስተኔ ገጸ ባህሪያት ይላሉ። እና ኃይሉ ጸጋይም እውነት ለመናገር ከአወራን በዚሁ ጉዳይ ላይ እችን ቁንጽል ሀሳብ ነው ያነሳሁት። ለምንድን ነው ይሄን ማለት የፈለግከው አልኩት። አሁን ልክ እንዳልኩ ነው። በቃ ክርስቲያን አይደሉም። ክርስቲያን የሆነ ሰው አንደኛውን በመዝለፍ፣ የክርስቶስ ተከታይ ምንም ይሁን ምንም ራሱን አሳልፎ ይሰጣል እንጂ ሌላውን አይዘልፍም፣ ሌላው ጋር አይደርስም። የሚችለውን ያስተምራል። ምናልባት ወንጌል ማስተማር፣ መጽሐፍ ቅዱስን መስበክ ካለበት ትሰብካለህ፣ የምታውቀውን ታስተምራለህ። ወደ አንተ እንዲመጡ ወደ ትክክለኛው መንገድ አንተ በምታምነው መንገድ ልታሳምን ትሞክራለህ እንጂ ያኛውን እንትን እየተሳደብክ እንትን ማለት አይደለም። እና እውነት ለመናገር እንግዲህ ሸዋፈራው ያለው ዝና በቂው ነበረ። መድረክ ላይ ወጥቶ ማስተማሩ ብቻ የሚበቃው ነበረ። ሌላ መናገር አያስፈልገውም ነበረ። ምክንያቱም ብዙ ሰዎች ያውቁታል፣ ዝነኛም ነው። ሌሎቹ እንኳን የግድ መሳደብም አለባቸው፣ መናገር አለባቸው ለመውጣት። ስም እንደው እየጠቀስን ያለ ነው። እሱም ወጥቶ ይቅርታ ስለጠየቀ ነው እንጂ
መነጋገሪያም ስለሆነ።
አዎ፣ በርካቶች አሉ የግድ የግድ ይሄንን ነገር የሚፈልጉት፣ ምክንያቱም ማንም ዞር ብሎ አያቸውም። ስለዚህ አንድ እርምጃ ሄደው ይሄን ነገር ተናግረው ይሄ ትኩሳት ፈጥረው ህዝቡ ዘንድም ከመጡ በኋላ ገንዘብ እንዳልኩ ነው። በተለያዩ ምክንያቶች ቅድምም እንዳነሳ ነው ገንዘብ የመሰብሰብ ነገር የመስራት ነገር አለው። ሸዋፈራውና ሌሎቹ ግን እንደዚህ art ኡ ዓለም ላይ ያሉት ግን ይሄ ነገር ብዙ አስፈላጊ አልነበረም እንደኔ ሀሳብ። ምክንያቱም በደንብ የሚታወቁ ሰዎች ናቸው። ከድሮ ጀምሮ ነው እንግዲህ የምናውቃቸው በተለያዩ ድራማዎች በተለያዩ፣ አዎ፣ እና በዚህ ልክ መናገር ይጠበቅበታል የሚል እምነት የለኝም። ለማንኛውም እንግዲህ እንዳልኩ ነው። ቅድምም ኃይሉ ጸጋዬ ረጅም የሆነ እንትን ነው ከቢኒያም ሽታዬ ጋር፣ I think ዩጋንዳ ይሁን ሩዋንዳ ከሁለቱ አንዱ፣ ይቅርታ በትክክል ቦታው
ማየት የሚፈልጉ ካሉ ምንድን ላይ ነው ያየው? ዩቲዩብ ላይ ነው ያለው።
የቢኒያም ሽታዬ ዩቲዩብ ላይ አለ። አዎ፣ እዛ ላይ ተጭኗል። በርካቶችም ቲክቶክ ላይ ቆራርጠው እየወሰዱ ነው። እሱ ላይ ማየት ይችላሉ። እና የሚያውቀውን እውነት እንግዲህ እዛው art ኡ ላይ ስላሉ የሚያውቀውን እውነት በደንብ አድርጎ አንስቷል። ተመልካቾቻችንም እንግዲህ ሄደው ማየት ይችላሉ። እንዳልኩ አስተኔ ክርስቲያኖች እያላቸው ነው። የግድ የግድ እንትን መሆን የለበትም። እኔ አሁን ምን ብዬ ነው የማስበው፣ ትክክለኛ የሆኑ የሃይማኖት መምህራን አሉ በየትኛውም ቤት፣ የትኛውም ቤት ውስጥ ደግሞ እንደዚሁ ደግሞ ችግር የሚፈጥሩ፣ ስህተት የሚሰሩ፣ ከሃይማኖቱ ይልቅ ከቤተክርስቲያናቸው ይልቅ ለራሳቸው ጥቅም ለንዋይ ያደሩ ሰዎች አሉ። የትኛውም ቦታ ላይ ነው ይሄ። ለአንድ ተቋም ብቻ የሚሰጥ አይደለም። ለአንድ ለሃይማኖት ተቋም ብቻ የሚሰጥ አይደለም። ሁሉም ጋር አለ። ግን በተቻለ መጠን ደግሞ እንደዚህ ይሄ ከመሰዳደብ ምናምን ውስጥ ወጥቶ ትክክለኛ የሆነ አስተምሮትን እያስተማሩ እንግዲህ የሚሆነውን ነገር መጠበቅ፣ የተሻለ የሚሉትን ነገር ነው እንጂ እንግዲህ እኔ እንጀራ ለመብላት ብዬ እስክንድርን መስደብ የለብኝም። እኔ እስከማስበው ድረስ ሀሳብ ካለኝ በሀሳብ ነው ልሞግት የምችለው። እስክንድር እንደዚህ ነው ምናምን ልል እንጂ የምችለው ቀጥታ እስክንድርን attack በማድረግ የምታገኘው ነገር አይኖርም። አዎ፣ እንደዚህ አይነት ነገሮች እንግዲህ ከሰሞኑ በጣም አነጋጋሪ ሆነው ስለነበሩ ይህንን አንስተናል። ቅድም ግን ያነሳልኝ ሀሳብ እውነት ለመናገር በሌላ ጊዜ ድጋሚ እናነሳዋለን። እዛ እናንተ አካባቢ ያለው የቤተክርስቲያን ጉዳይ አሁንም ውስጤን በጣም
እናነሳዋለን። እዚህም አንዳንዴ እንግዲህ እግዚአብሔርም ምክንያት ሊፈልግ ይችላል እና በዚህ መንገድ እንግዲህ ሊሆን ይችላል የእኛም እንትን የሚሉት። እና ብዙዎቹ ራሳቸው አሁን ካህናቱም ምዕመኑም ራሳቸው በቃ ተቸግረው ቤተክርስቲያን እንዲኖራቸው ነው የሚፈልጉት። የሚገርም ካለቻቸው ከሚያገኙት ደሞዝም ቆጥበው ለዛ ነው እንትን እያሉ ያሉት። እና ትልቅ እንትን ያለበት፣ በጣም ብዙ ምዕመናን ያሉበት፣ አንዷ ሴት እንደውም አንድ ጊዜ እዚህ ሀገር ላይ እንደ ዜና ወጣ እና ምን ብላ ነው እንትን ያለችው? በቃ ስታይ ገባ በጣም በሌሊት ተነስተው የሚሄዱ አሉ እና ምንድን ናቸው እነዚህ? የሆነ መላእክት ያየሁ ነው የመሰለኝ ምናምን። ምክንያቱም ቅዳሴኛ በጣም በጠዋት አይደለ? ስለዚህ ወይ ባቡር ውስጥ ወይ ባስ ውስጥ ምናምን አይታለች፣ ህፃናት፣ አዋቂ ሁሉም ነጭ ለብሰው ምናምን። እና ብዙዎቹም የሚገርምህ እንትን ይቆረቆራሉ። ይሄን ያህል እምነት ያላቸው እንዴት ቤተክርስቲያን የላቸውም? የዚህ ሀገር ችግራቸው እሱ አይደለም። የሚገርምህ ቤተክርስቲያኑ አለ። ካህኑም ሲያስተምሩን ነበር ባለፈው፣ እኛ የምናውቀው ነገር ነው፣ ስነግራቸው ነበር። እንደውም እኔ research ሳደርግ እዚች ትንሽ ከተማ ላይ 250 ሺህ 240 ሺህ ሰው ነው የሚኖርባት ነው የምኖርባት ከተማ ላይ ለዛ ሰው ወደ 26 ቤተክርስቲያን አላቸው። እንግዲህ እዚህ ያሉት evangelical እንትኖቹ እና ቤተክርስቲያኑ አላቸው፣ ሰው ነው የሌላቸው። እኛ ደግሞ አሁን ሰዎቹ አሉን እዚህ እና ቤተክርስቲያን አጥተናል። የተገላቢጦሽ ነው እና እግዚአብሔር ይረዳናል። እንዳልከው መርዳት የሚፈልጉም ካሉ ደግሞ እና ማገዝ የሚፈልጉ ካሉ ደግሞ contact አድርገው በደንብ ሄልሲንኪ ካሉት ከዋናዎቹ የቤተ ክርስቲያን አመራሮች ጋር ተገናኝተው በምን መንገድ ሊያግዙ እንደሚችሉ እንግዲህ የምንወያይበት ይሆናል። More ደግሞ ስለዚህ ጉዳይም maybe እዛም ሄደን ፕሮግራም መስራት ካለብን ሄደን የምንሰራበትም ነገር ሊኖር ይችላል።
ያለውን እውነታ የግድ መታወቅም ስላለበት አንድ ቆንጆ ፕሮግራም እናዘጋጅና እንግዲህ የሚመለከተኛል የሚል ወይ ደግሞ የሚመለከተው አካል በሙሉ ትብብር ማድረግ እና ይህንን ነገር፣ ምክንያቱም ቅድምም እንዳልኩ ነው፣ ቅዳሴን የኦርቶዶክስ ቤተክርስቲያን ቅዳሴን ምናልባት አሁን አንተ ባለበት አካባቢ ካለው እንትን ከፍ ያለ ይሄ የመተሳሰቡ ነገር ከፍ ያለ ደረጃ ደርሰዋል። Understand ትደራረጋለህ፣ ችግር የለውም የሚለውን ነገር ታመጣዋለህ። እኛ ሀገር አሁን ይሄ አሁን የምናወራውን ሀሳብ ራሱ እውነት ለመናገር አሁን ብዙዎች ሊቃወሙት ይችላሉ፣ ቅድምም ብለዋል እና ግን ደግሞ ካለው ሁኔታ ያለው የተሻለ አማራጭ እሱ ስለሆነ ነው ይሄ የሆነው ብዬ አስባለሁ። ለማንኛውም ለተመልካቾቻችን እንግዲህ ቃል የምንገባው ምንድን ነው፣ አንድ ፕሮግራም አንተም እዛው ሆነህ እንግዲህ ያለውን አካባቢ ሁኔታ አሳይተህን ያለውን ነገር እውነታውን ለህዝብ ካደረስን በኋላ እንግዲህ የሚመለከታቸውን አስተባብረን ሁላችንም በምንችለው እዛ አካባቢ ያለውን አንድ ህይወት የምናድንበትን ነገር እንፈጥራለን ብዬ አስባለሁ። እሱ ነው ትክክል ብዬ የማስበው። እንግዲህ ለዚህም ይሆናል ይህን ሀሳብ ያነሳ ነው። እንግዲህ ከሳምንቱ ከነበሩ ዋናው ጉዳይ ይሄ ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት በሳምንቱ ውስጥ የተሰሙ አበይት ጉዳዮች ምንድን ናቸው የሚለውን ነው ወደ እናንተ እያደረስን የምንገኘው። እስክንድር እና ቁም ነገር አለን። ወደ ሁለተኛው ጉዳይ እንለፍ። አጠር አጠር እያደረግን በርካታ ነገሮች ስላሉ ያኛው እንግዲህ አበይት ጉዳይ ስለሆነ እሱን ትንሽ ጊዜ ሰጥተናል። ሌሎቹን ግን አጠር አጠር እያደረግን እኔ ሀሳቡን እንትን ላለው አንተ ምልከታህን እየሰጠን ትሄዳለህ እና የቲጂ አገልግል ጉዳይ አሁንም መነጋገሪያ እንደሆነ ነው። እንደሚታወቀው ተደጋጋሚ ጊዜ ፕሮግራም ሰርተናል። የእሷን ጉዳይ አስመልክቶ ለመጨረሻ ጊዜ የሰራነው ምንድን ነው እንግዲህ ፀጉሯንም ተላጭታው ጸበል እገባለሁ፣ አዎ ተረጋግቼ አሁን ጸበል መግባት ነው የምፈልገው የሚል ሀሳብ አንስታ ነበረ። ነገር ግን ከዛ ጊዜ ጀምሮ እስካሁን እንግዲህ እስከ ላልሟሸት እስከ ማታ፣ እስከ ትላንትና ማታ ድረስ live ላይ አለች አሁንም። እና የእሷን ጉዳይ እንዴት ታየዋለህ? ምክንያቱም ቲጂ እንግዲህ ወይ ደግሞ በእንትኗ በስራዋ በርካቶችን ታስተምራለች ተብላ በተለያዩ ኢትዮጵያ ውስጥ ባሉ የ mass ሚዲያዎች ወይ ደግሞ የቴሌቪዥን ጣቢያዎች በሁሉም ላይ ቀርባለች ማለት እንችላለን። እውነት ለመናገር ያልቀረበችበት የቴሌቪዥን የመንግስትም የግልም የቴሌቪዥን ጣቢያ ቀርባለች። በስራዋ ጥንካሬ በርካቶችን አስገርማለች። ሁላችንም እውነት ለመናገር ከየት ተነስታ የት እንደደረሰች አይተን ብዙዎቻችን ተገርመን ነበረ። ነገር ግን social media ላይ በስፋት መታየት ከጀመረች በኋላ ግን ነገሮች እንደታሰቡት የቲጂ አገልግል ጉዳይ እንግዲህ እንዳልኩ ወደ ማህበራዊ ሚዲያ በስፋት መታየት ከጀመረች በኋላ ያለው ነገር ትንሽ ጥሩ የሆነ አይደለም ለመታዘብ። ከዚህ በፊትም እንደዚሁ በስልክ ስናወራ አውርተናል እና እዚህ ጉዳይ ላይ የግል ሀሳብ ምንድን ነው? እንዴት መሆን አለበት? በጣም ብዙ አነጋጋሪ ነገሮችን ፈጽማለች። እውነት ነው ያለችበት ነገር ጥሩ አይደለም። መልካምነቷን የሚያሳዩ ነገሮችንም እናውቃለን። እውነት ለመናገር እንግዲህ ልጅ እስከ ማሳደግ ደርሳለች። ይሄንን ደግሞ አንድ ሰው መልካም ካልሆነ ወይም ደግሞ ጥሩ ካልሆነ ይህንን አያደርግም። እንደው ትንሿን ምሳሌ ነው። በተረፈ ለብዙ እንግዲህ ለወታደሮች፣ ጎዳና ለወደቁ ሰዎች ምግብ ስታበላ በተደጋጋሚ ጊዜ አይተናታል። ይሄ መልካምነቷን የሚያሳዩ ነገሮች ናቸው። ከመልካምነቷ ጎን ለጎን ግን እሷን የጎዱ ወይ ደግሞ እሷን እዚህ ደረጃ ላይ እንድትደርስ ያደርጓት ነገሮች አሉ ተብሎ ተነስተዋል እና እስቲ ቲጂ አገልግል ላይ ያለን ሀሳብ እንደው ለተመልካቾቻችን አጠር አድርገን ንገረን እና።
እኔ እሷን እንግዲህ ማለት ያው ሳንፈልግ የምናያቸው ሰዎች አሉ ስለ ዝም ብሎ controversial የሆኑና ቲክቶክም ባታይ ፌስቡክ ላይ ይመጣሉ፣ ፌስቡክም ባታይ ትዊተር ላይ ይመጣሉ፣ ወይ ኢንስታግራም ላይ በቃ እንደዛ ሰው እንደዛ አድርጌ ነው የምገልጻት። እና የሆነ የዋህነት እንዳለባት፣ እንዳልከው ጥንካሬ፣ የስራ ጥንካሬ እንዳለባት ታሪኮቿን ሙሉ ያየሁት አንድ የሆነ አርትስ ቲቪ ላይ የሚቀርብ ፕሮግራም አለ መሰለኝ። ምን የሚባል ነው? ሰላም ነው ኢትዮ የሆነ ሰላም ምናምን የሚል ፕሮግራም እዛ ላይ አርትስ ቲቪ ላይ የሚቀርብ የሆነ አንድ መነጽር የሚያደርግ ራሰ በራ እሱ የሚያቀርበውን እሱን መሰለኝ አንድ ሙሉ ያየው። ከዛ በኋላ ያው ተመሳሳይ ነው ታሪኳ። ሰው ያው ሌሎቹ እንዳልከው የግልም ይሁን የመንግስት ሚዲያዎች የሚያቀርቧት ያው እይታ አይነት አመጣለች በሚል ስለሆነ ማለት ነው። እና እዛ ላይ ታሪኮቿ ያው በጣም እንትን የሚሉ ናቸው። ብዙ ስቃይ ያየች ነች። I think የሆነ የልጅነትም በጣም ብዙ ጠባሳዎች ያለባት ልጅ ነች። I think more ያልተናገረቻቸው ብዙ ነገሮች ያሉ ሁሉ ይመስለኛል። ቲጂ prank ልታረጋት የሄደች ሰዓት በቃ መናገር የማልችላቸው ምናምን ብላ በቃ በጣም እየተንሰቀሰቀች ስታወራ የሆነ በጣም ብዙ baggage ውስጧ ያለ፣ ያ ደግሞ የሆነ ያንን ለማምለጥ የሆነ ሌላ persona፣ ሌላ ገጸ ባህሪ ላያዋ ላይ አምጥታ maybe ቲጂ የምትባለውን እንትን እያለች ያለች ትመስለኛለች። ገባ የሆነ ሰው ጋር ሰው አሁን በቲጂ ነው የምናውቃት። እሷን በእርግጥ ተናግራለች። ስሜን ቀየርኩ ስንታየሁ ነበረ እና ያው ስንታየሁ የሆነ የአበሳ ወይ እንትን አይነት ስም ነው እና እሱ ይሆን ወይ ብላ ቀየርኩት አለች። እሱም ራሱ አንድ ትልቅ እንትን ነው ማለት የሚሰጥህ ነገር አለ።
ሀሳብን እንዳላቋርጥን እሱን እኛ ሀገር ላይ ከስም ጋር በተያያዘ በርካታ እንደዚህ አነጋጋሪ የሆኑ ሀሳቦች አሉና ትዕግስትም ማን ቲጂም ያለችው እሱን ነው። ምናልባት ስሜ ይሆን ብላ ነው እንግዲህ ወደ ቲጂ የቀየረችው። ትዕግስትም አይደለም ያለችው ቲጂ ነው። እና
እውነቷን እኮ ነው። ቶምቦላ በቀደም ቶምቦላ አሸንፋል እንዴ?
ቶምቦላ የቤት እጣውን የደረሰው እሱ ራሱ ሌላ ነገር ነው። እና ምናልባት በልጅነቷ የገጠማት ብዙ ውጣ ውረድ አለ። ይሄ በልጅነት ከቤተሰቦቿ ጋር በስነስርዓት አላደገችም። ይሄ የእናትና የአባት ፍቅር ያደገች ልጅ አይደለችም እና ያን ሁሉ ግን አይታ አረብ ሀገርም ሄዳ ብዙ ለፍታ የመጣች ሯጭም ነበረች። የሆነ ጊዜ ስታወራ እንደዚሁ ከሰማ ሩጫም ሞክራለች። ከዛ በኋላ ኢቢኤስ ላይ ከቀረበች በኋላ እንግዲህ በርካቶች እንትን ሆኗል። ከመጀመሪያው ጀምሮ ነው እውነት ለመናገር አነጋጋሪ የሆነች የመጣችው። ትዝ ካለ ውሻዬ ስትወልድ አብራኝ እንትን ስትል ስለነበረ አብራኝ ስለነበረች በግ አርጅላታለሁ ብላ ኧረ ይሄ ነገር እንዴት ነው የሚል በርካቶችን ይሄ ቀልብ መሳብ እንደዚህ ይሄ እንደዚህ አነጋጋሪ የሆኑ ነገሮችን ከድሮም እያደረገች ነው የመጣችው።
እንደዛ አይነት ሰዎች ይኖሩና ምንድን ነው መሰለ፣ አሁን እሷ የምታስታውሰኝ አንድ የሆኑ እናት ነበሩ አይደል? I think በተመሳሳይ በእንደዚህ ፕሮግራም አውርተንበታል ቀድሞ አብራን ትሰራ ከነበረችው ቤዛ ጋር። እና ሲጋራ ምናምን እያጨሱ የሆኑ የሚሳደቡ የሆኑ ትልቅ ሴትዮ ቲክቶክ ላይ፣ እና እሳቸው የሆነ ሰዓት ላይ አቀረቧቸው እንደዚሁ በቃ I think ወይ የኛ ቲቪ ይሁን ምናምን ላይ መሰለኝ፣ እና ቀርበው እንትን ሲሉ በቃ እኔ መሞከር ያለብኝም በህይወቴ ኑሮዬን ለማሸነፍ በትክክለኛው መንገድ ብዙ ሞክሬያለሁ አሉ። ከዛ በቃ ያ ሁሉ መንገድ አልሰራ ሲለኝ ነው ይሄ በቃ ይሄ የሆነው ባለጌውን አይነት መንገድ በቃ እንትን ያሉት። ደግሞ የባለጌው መንገድ ደግሞ ሁል ጊዜ attract ያደርጋል፣ attention ይስባል። እንግዲህ በዛ ምክንያት I think ማስታወቂያ መስራት ጀመሩ ይሁን ምናምን ብቻ እንግዲህ በቃ ሞክረው ሞክረው እንትን ያሏቸው። አሁን እሷም እንደዛ አይነት ነገር ነው ያጋጠማት የሚመስለኝ። ግን በኋላ ላይ ይሄ ሁሉ አይን ሲመጣ አሁን ቅድም የጠቀስካቸው ነገሮች በጣም ወሳኝ ናቸው። ገባ? ያልቀረበችበት የ TV channel የለም ብለሃል እና እውነትህን ነው። ከአንድም ሁለት ጊዜ ወይ ሶስት ጊዜም ሊያቀርቧት ይችላሉ አንዳንዱ እና ምክንያታቸው አይን ትስባለች። ምክንያቱም በቃ አነጋጋሪ ነች፣ ሰው ከእሷ መስማት ይፈልጋል። አሁን ያንን ደግሞ ያዩ ከኋላዋ መጥተው እንግዲህ በኋላ ላይ ራሷ ግልጽ ስታደርገው ሆቴሉም የኔ አይደለም፣ በእንትኖች ስም ነው፣ ባለሀብቶች invest አድርገውበት እሷ front ነች ማለት ነው። በቃ የሆነ ምን ያህል እንሰጥሻለን ብለዋት ይሁን ምን ይሁን የሚታወቅ ነገር የለም። ግን ገባ፣ እቺ ልጅ ብዙ trauma አለባት የልጅነት ያልነውን ማለት ነው። ያንን እንትን አሁንም በቃ በልጅነቷ abused ከሆነች፣ አሁንም ደግሞ ካደገችም ከትልቅ ሰውም ከሆነች በኋላ በራሷ የገነባችውን ቢዝነስ ደግሞ መልሰው ለራሳቸው ጥቅም አውለው abuse ያደረጓት ሰዎች ደግሞ መጡባት ማለት ነው። So ያንን trauma ዋን ያንን ይኸው ቁስሏን መሰለኝ የቀሰቀሱባት። ለዛ ነው አሁን ስታያት የሆነ የምታረጋቸው ድርጊቶች ምናምን በጣም ይረብሹ ነበራል። ልብሷን በቃ እንደዚህ ፀጉሯን ዝም ትንጫለች፣ ታካለች፣ እንትን የምትልበት የምትናገርበት እንትን የምትልበት መንገድ እና ያሳዝናል። በቃ አሁን ለእሷ ትክክለኛው መንገድ የሆነ ማለት therapy ያስፈልጋታል። በደንብ ጥሩ የሆነ ይሄ የስነ ልቦና የስነ አእምሮ ሕክምና በደንብ ያስፈልጋታል። መረጋጋት፣ ጸበል፣ ገንዘብ ከመሰብሰብ በፊት ማለት ነው። አሁን እነሷ ምንድን ምን ሊያደርጓት ነው? አሁን ለምሳሌ አንተ ከባንክ ልትበደር እኮ ትችላለህ እና business fail ሊያደርግ ይችላል። በቃ bankrupt ትሆናል። ስለዚህ ወስደውህ ምንድን ነው የሚያደርጉት እንትኖቹ፣ ለምሳሌ አበዳሪዎችህ ማለት ነው፣ ባንክም ሊሆን ይችላል ምናምን፣ ይሄ ሰውዬ ዕዳ አለበት ይሉሃል። ዕዳህን ክፈል፣ ዕዳ የሌለበት bankrupt፣ በቃ የለኝም፣ ባዶ እጄን ነኝ፣ ይኸው የምትወስዱትን ውሰዱ። ከዛ ወይ ፍርድ ቤቱ ወይ ምኑ ምን ይወስናል? ያለውን እንዳለ ንብረቱ ያለው እንዳለ ተሽጦ ዕዳውን እንዲከፈል ይደረግ ማለት ያለበት ይቃለል ይባላል። ያለ ከተቃለለ ተቃለለ፣ ካልተቃለለ መክፈል አልቻልክም ነው እንግዲህ። የሚፈረድብህም ነገር ካለ እሱን በጊዜ ሂደት face የምታደርገው ይሁን። ከዛ በፊት ግን መጀመሪያ እንግዲህ እንትኗንም ዕዳዋንም ለመክፈል መልሳም ተነስታ ደግሞ እንግዲህ ያንን ቢዝነሷን ለማስቀጠልም እሷ መኖር አለባት። ስለዚህ ለራሷ ጊዜ መስጠት አለባት። ከፈጣሪዋ ጋር በምታምነው እምነት ያንን መዳን መፈለግ አለባት እና ተላጭታም ያንን ስትል ያው ብዙ ሰው አስደንግጧል። ግን የሆነ አንድ step ነው ብዬ ነው የማስበው። ግን እንዳልከኝ ከሆነ 24 ሰዓት ሁሌ ያለች በቃ ከ live ላይ ሁሌ ያለች።
Live ላይ በተደጋጋሚ ያየናት ነው እና ምናልባት ይሄ የቲክቶክ እውነት ለመናገር የብዙዎችን ህይወት ቀይሯል። ምንም ጥያቄ የለውም። አሁንም እየቀየረ የሚገኝ platform ነው እና ግን ደግሞ እንደ ቲጂ አይነት ጠንካራ በጠንካራ ስራ የምናውቃቸውን አይነት ሰዎች ደግሞ ከመስመር እያስወጣም ነው እያየን ያለ ነው እና ከእሷ ብዙ ብዙ የምንማራቸው ነገሮች አሉ። ምናልባት ቲጂ አገልግል ከማህበራዊ ሚዲያ ላይ ከምትሰራቸው የሜካፕ የጥፍር ማስታወቂያዎች ይልቅ በትክክል ስራዋ ላይ ትኩረት አድርጋ ብትሰራ፣ ቅድምም እንዳልነው ነው፣ ብዙ ሚዲያ ላይ ስለቀረበች ብዙ ሰው ስለሚያውቃት ስራዋን ብቻ promote ብታደርግበት የዚህ የቲክቶክን ድረገጿን ብዙ ተጠቃሚ ያደርጋታል። ነገር ግን እሷ ጥልቅ ብላ ተጽዕኖ ፈጣሪ ነው የሆነችው። ልክ አሁን የማህበራዊ ሚዲያ ተጽዕኖ ፈጣሪ የሚባሉ አሉ አይደል? ልክ እንደዛ አይነት ነገር ውስጥ ገባች እና ያ ለእኔ የሰጠኝ ለእኔ የተሰማኝ ስሜት ምንድን ነው? ያ ከስራዋ እያራቃት እያራቃት መጣ። በሚታይ መልኩ፣ እውነት ለመናገር በጉልህ በሚታይ መልኩ ነው እያራቃት የመጣው። ከዛ በኋላም ይባስ ብላ እውነት የሚመስል prank ሰራች። እኔ እውነት መስሎኝ ደስ ብሎኝ ነበረ። በነገራችን ላይ የማግባቷን ተያይዘው ቤተክርስቲያን ሲሄዱ ምናምን እውነት ነው የመሰለኝ። አንዳንድ ጥርጣሬዎች አሉ። የሆነ ሰው አይተህ የምትጠራጠረው ነገር ይኖራል አይደለ? ነገር ግን እሷ ላይ እዛ ቪዲዮ ላይ፣ የመጀመሪያ ያየሁት ቪዲዮ ላይ እንደው ባረገላት የሚል ነገር ስለነበረኝ እውነት መስሎኝ ነበረ። ነገር ግን አንዳንድ ነገሮችን ደግሞ መለስ ብዬ ሳያቸው ዞሮ ዞሮ prank ነው መባሉ እንደማይቀር ሲገባኝ okay የሆነ ችግር ይመጣል ማለት ነው የሚል የራሴን የሆነ ግምት ነበረኝ። ያው እንደተፈራውም ነው። ምክንያቱም ባለሙያ ሆነ prank ኡን ብቻ የሚሰራ ባለሙያ ቢሆን ያዋጣዋል። ሌላ ቢዝነስ ላይ የሌለ ወይ ደግሞ prank በመስራት ወደ ሌላ ቢዝነስ ማደግ ይቻላል እንጂ ከሆነ ቢዝነስ ወጥተህ prank ሰርተህ ቢዝነስን አታሳድግም። እና ሰዎች ከዚህ ሊማሩ ይገባል፣ ሁላችንም ከእንደዚህ አይነት ስህተቶች ልንማር ይገባል የሚል ጠንካራ እምነት እንዲኖረኝ አድርጓል። ምክንያቱም ትዕግስት፣ I mean ቲጂ የሆነ ጊዜ ስትጠየቅ ሰምታት ከሆነ በቀን አንድ በሬ ያህል ሸጬ አድራለሁ የሚል እንትን ተናግራለች። እና ምን ያህል ስራ እንደሚፈልግ እንደው ትርፉን እንቶ ግን በቃ ስራ እየሰራች ነው ማለት ነው የሚለውን መውሰድ እንችላለን። ሰው ደግሞ ስራ የሚሰራ ከሆነ የተወሰነ ትርፍ ያገኛል እና ከዛ ነገር ውስጥ እንግዲህ በአንዴ ውጥት ብላ ማህበራዊ ሚዲያ ላይ ጊዜዋን ማሳለፍ ጀመረች። እንግዲህ አሁን ያሉት ሁሉም ነገሮች የተፈጠሩት እኔ ማህበራዊ ሚዲያውን በአግባቡ አለመጠቀሟን ተከትሎ የመጡ ናቸው ብዬ ነው የማስበው። ምክንያቱም እንደፈለጋት ነው የምትናገረው፣ ትሳደባለች፣ የሰደቡኝን ነው የምሰድበው ትላለች። እልህ ውስጥ የመገባባት ነገር አለ ከእንትኑ ጋርና
ሱስ ነው ያልኩ ግልጽ sorry ለማድረግ የማህበራዊ ሚዲያ ሱስ ነው። በቃ ማለት ስልካችን በአሁኑ ሰዓት ራሳችን መቆጣጠር የማንችልበት ደረጃ ላይ እየደረሰ ነው። አሁን ያለምንም ምክንያት እንደዚህ አንስተህ ታነሳዋለህ ስልክህን። በቃ የሆነ የእጅ ላይ ያለ ማየት ትፈልጋለህ፣ ምን ማየት እንደምትፈልግ አታውቅም። ወይ ደግሞ የሆነ ነገር ትዝ ብሎ ወይ note ህ ላይ ለማስቀመጥ፣ አሁን እኔ ጋር የማደርገውን ልንገርህ። አንዳንዴ ወይ የሆነ ነገር አስብና okay ይሄን ነገር ሳረሰው note ኤ ላይ ብዬ ትዊተር ላይ ራሴን ከፍቼው ወዲያው ወይ ትዊተር ነው የከፈትኩት። ለምንድን ማለት በዛች ቅጽበት ረስቼዋለሁ። በቃ ልክ screen ኑን ሳየው ወደ ሌላ ባህሪ በቃ ዝም ብሎ scroll የማድረግ ባህሪ ማለት ነው። እና so ይሄ እንደ ሱስ ማመንም አንዱ step ነው። አሁን እሷ social media ወይ ቲክቶክ ሳይሆን የሚያስፈልጋት በቃ ዝምታ፣ ዝም ብላ የሆነ ቦታ ሄዳ እንግዲህ ማገገሚያም ቦታም ይሁን ጸበልም ይሁን ማንኛውም ብቻ እንደዚህ አይነት ነገር የሌለበት ቦታ። አሁን ይሄ እሷን እኔ ከሌለኝ የለኝም ነው ቅድም ያልኩ ነገር። ከሌለህ አንገት አርደው ወይ እንትን ብለው ሊያመጡ አምጣ ትፋ ሊሉ አይችሉም። በቃ የላትም፣ ጠፍቷል ብሩ ወይ ከስራለች። በቃ ይሄን በህግ ይሂዱበት። የዛኔ እሷ ህግ ቦታ ቀርባ ንብረቶቿ ካሏት በንብረት ደረጃ ታስረክብ። ገንዘብ መሰብሰብ መሆን የለበትም። አሁን መፍትሄውን ዝም ብዬ እንደ መፍትሄ የሚታየኝን ነው ነገር። ገንዘብ ስለመሰብሰብ ማሰብም ማውራትም የለባትም። እንደገና morally ም ትክክለኛም ነገር አለ። ዕዳዬን ክፈሉልኝ አይባልም። ብዙዎች ብለውታል። ዕዳዬን ካልን ሁላችንም እየወጣን እኔም ያለችብኝ የሆነች ዕዳ አለችብኝ እያለ ሁሉም ሊወጣ ነው ማለት ነው። ስለዚህ የሚሆን ነገር አይደለም። ዝምታ፣ ከ social media መራቅ፣ ከዛ ደግሞ ድምጿን አጥፍታ ወደ ስራዋ መመለስ፣ settle ማድረግ ያለባትን ነገር አድርጋ ማለት ነው። ያ ነው እንጂ the way it's going አሁን በአሁኑ አካሄድ ማለት ነው እየባሰ ነው የሚመጣው። መፍትሄ የሌለው ጉዳይ ነው የሚሆነው። እና እንደውም more ደግሞ እንትንም እየመሰለ ይመጣል፣ prank እየመሰለ ይመጣል ይሄ ነገር። ምክንያቱም okay እነዚህ ሰዎች ገንዘብ እየጠየቋት ነው፣ ግን we still see her አይደል፣ እናያታለን። እና ገንዘብ እየጠበቁ ነው ወይስ አምጪና ከኋላ የሚዘውሩ እጆች ምን አይነት እንትን ፍላጎት ኖሯቸው እንደሆነ ማወቅ ስለማይቻል በዝምታ ጠፍታ ራሷን ሰብስባ ተመልሳ ወደ ስራዋ ብትመለስ ጥሩ ነው ብዬ አስባለሁ። ካለበለዚያ መጨረሻው የሚያምር አይመስለኝም።
አዎ፣ የቱንም ያህል ገንዘብ ቢሰበሰብ አሁን በእንደዚህ አይነት ሁኔታ ውስጥ መፍትሄ ይዞ አይመጣም ነው ብዬ እኔም እንደዚሁ ተመሳሳይ የሆነ ሀሳብ ነው ያለኝ። የበለጠ ውስብስብ የሆነ ችግር ይዞ ነው የሚመጣውና ከዛ ይልቅ በጣም በተረጋጋ መንፈስ ተመልሶ ገንዘብ ከመጠየቅ እውነት ለመናገር ስራ ብትጠይቅ ወይ ደግሞ እዘዙኝ ይሄ ወደ ቶሎ መመለስ ይቻላል። በዚህ ምክንያቱም ኢትዮጵያ ውስጥ እንደምናውቀው ድግስ እንወዳለን፣ አብዛኞቻችን ድግስ ይደገሳልና
በደስታም
እርዱኝ ከሚባል በቃ ስራችሁን ስጡኝና በስነ ስርዓት ልስራላችሁ፣ ከዚህ በፊት ለነበረው ነገር ይቅርታ፣ ላጠፋሁት መጓደል። እውነት ለመናገር እዚህ ነገር ውስጥ ሁሉ የገባችው የ150 ሺህ ብር ትዕዛዝ 5 ሰዓት አድርሺ ተብላ 9 ሰዓት ላይ ሆቴል በሚመረቅበት ቀን ስለተቀበለች ነው። እና እንደዚህ አይነት ቢዝነሶችን ደግሞ run ስታደርግ እርግጠኛ መሆን አለብህ። እና ይሄ እንግዲህ ያለው ጉዳይ ይሄን ይመስላል። በእኔ በኩል ምንድነው ልልም የምፈልገው ብዙዎቻችን ከእንደዚህ አይነት ነገሮች ትምህርት ልንወስድ ይገባል የሚል እምነት አለ። ማህበራዊ ሚዲያን አትጠቀሙ አይደለም፣ በአግባቡ ተጠቀሙት፣ በአግባቡ እንጠቀመው። በአግባቡ ስንጠቀመው ደግሞ በትክክልም ይከፍላል። ዘመኑ ስለሆነ በአግባቡ እስከተጠቀምከው ድረስ ህይወታቸውን በደንብ የቀየሩ በርካታ ወጣት ኢትዮጵያውያን አሉ። በእሷ ልክ ደግሞ ያሉ ሰዎች በንግዱ ዓለም ያሉ እንደዚህ በጠንካራ ሰራተኝነታቸው የሚታወቁ ሰዎች ደግሞ ልክ ነገሮቻቸውን በሙሉ ይዞ መጥተው እዛው ይሄ ጠንካራ የሚታወቁበትን ነገር እዛ ጥለው መጥተው ማህበራዊ ሚዲያ ላይ ቁጭ ሲሉ ከሁለት ያጣ ነው የምትሆነው። እና እንግዲህ ብዙ ነገር አስተምሮናል። እንግዲህ እሷም ሰላም ሆና ወደ ስራዋ የምትመለስበትን ጊዜ ሩቅ እንደማይሆን ተስፋ እናደርጋለን። መልካሙንም ደግሞ እንሰራለን ብዬ አስባለሁ። እንዲህ መጥቷል በቃ ይሄ የሚለውን ነገር እንሰራለን። ወደ ሶስተኛው ጉዳያችን እንለፍ እስኪ። ሶስተኛው ጉዳያችን ከሰሞኑ እንግዲህ ከአመት በኋላ ድጋሚ የተነሳው የዚህ በአሸንዳ ወቅት ወደ መቀሌ የነበረው በረራን ተከትሎ የኢትዮጵያ አየር መንገድ በረራው ተቋርጧል ሲል በቲክቶክ ላይ፣ አሁንም እዛው ቲክቶክ ላይ ነው ያለነው እና ቲክቶክ ላይ በስፋት የሚታወቅ ጆን ዳንኤል የሚባል TikToker አለና እነሱ ከአየር መንገዱ ሰራተኞች ጋር በገቡት ሰጣ ገባ ምክንያት እንግዲህ ከታሰሩ አመት ከምናምን ሆኗቸዋል። አሁን I think አመት ከ10 ቀን አካባቢ ወይ ደግሞ አመት ከሆነ እንደዚህ አይነት አካባቢ ለአሸንዳ ነው እንግዲህ። አሸንዳ ራሱ አሁን በ21 ነው ያለቀው፣ ዛሬ 25 ነው። So ከአሸንዳ ለመሄድ ነው በአስራ ምናምን ነው እንትን ያሉት እና አመት ከ10 ቀን አካባቢ ሆኗቸዋል። ሁለቱ ተለቀዋል። ሴቶቹ በዋስ እንዲለቀቁ ሆኗል። ወንዶቹ አራቱ ግን አሁንም በእስር ላይ ናቸው። ያው እንደሚታወቅ information ኑን clear ማድረግ ስላለብን ነው። ስለዚህ አሁን ለመስከረም ቀጠሮ ነበረ እና ይህን ተከትሎ ውሳኔ ሳይሰጥ እንግዲህ ይቅርታ ደብዳቤ አስገብተዋል። በርካቶች ይህንን የይቅርታ ደብዳቤ አልተቀበሉትም። መሆን አልነበረበትም። ምክንያቱም ይቅርታ የሚጠየቀው ፍርድ ቤት ውሳኔውን ከሰጠ በኋላ ነው እንጂ በፊት አይደለም። ምንም አይነት ዋጋ የሌለው ነው ይሄ የሚል ሀሳብን አንስተዋል እና እነሱም በይቅርታ ደብዳቤያቸው ምንድን ነው ያሉት? የኢትዮጵያ አየር መንገድን ማስተዋወቅ ሲገባን በዚህ ልክ እንትን ውስጥ መግባታችን ትክክል አይደለም፣ ተምረናል።
የኢትዮጵያ ሕዝብም አየር መንገዱም እንግዲህ ይቅርታ ያርግልን፣ ብዙ ተምረናል የሚል፣ እንደዚሁም ደግሞ እስር ቤት ውስጥ ወይ ማረሚያ ቤት ባሉበት ሰዓት የተለያዩ ቪዲዮዎች እየወጡ ነበር። ምናልባት አይታቸው ከሆነ አላውቅም። ስፖርት እየሰሩ የተለያዩ እንትኖች እና ያም ራሱን የቻለ ሌላ ወንጀል ነው። እና እንግዲህ ማረሚያ ቤት ያው ስልክ ስለማይፈቀድ እሱም ራሱን ችሎ የሚያስጠይቅ ነገር አለው እና እሱንም አንስተዋል። እሱንም ስላደረግን በጣም ይቅርታ የሚል፣ በማረሚያ ቤት ሆነን ተገቢ ነገር ያደረግነው ነገር ተገቢ አይደለም የሚል ነገር አንስተዋል። እና ቅድም እንዳልኩ የህግ ባለሙያዎች ይሄ ነገር እኛም ፕሮግራም ሰርተነዋል፣ ከፈረሱ ጋሪው ቀደመ የሚል ሀሳብ ሰጥተውበታል። መሆን አልነበረበትም። ይቅርታ፣ አዎ፣ ይቅርታ የሚጠየቀው የፍርድ ቤት የመጨረሻው ውሳኔ ከተሰማ በኋላ ነው የሚል ነገር አለ። እዚህ ጉዳይ ላይ ያለህን እስቲ ሀሳብ አጋራል።
አንድ አመት መሆኑ ይገርመኛል። አሁን ረጅም ማለት አስታውሳለሁ። መላው በቃ ፌስቡኩ፣ ዩቲዩቡ፣ ቲክቶኩ እና ትዊተር everything የሆነ የተቀወጠበት ጊዜ ትዝ ይለኛል። በቃ ያ ቪዲዮ እሱ ምን ታመጣለህ ምናምን እኛም ምናምን ዮኒ ማኛን አስገብቶ ምናምን ነገር ያስቃልም። የሆነ እንትን ልጁ በቃ የዛኔም ፕሮግራም ሰርተንበታል። በቃ የሆነ የማያቸው ሰዎች ከኋላው ያሉ መስሎት ነው መሰለኝ ገባ። በቃ የሆነ የልብ ልብ ተሰምቶት አይ እንደዛ እንዳልሆነ ህግ ባለበት ሀገር ድጋሚ ደግሞ የብዙ ሰዎችን safety compromise በሚያደርግ ቦታ ላይ አውሮፕላን ውስጥ ሆነ ሙሉ ለሙሉ አንተ በቃ ለእድሜ ልክህን በአውሮፕላን እንዳትበር ብሎ ራሱ ban ልትደረግበት የምችለው situation ውስጥ ራሱን ከቶ ነበር። ልጅነት ነው፣ የሆነ የልብ ልብ መሰማት ነው፣ አለማገናዘብ ነው በጣም ብዙ። እና የዛኔ ግን ያልኩት የሆነ excessive ነው ማለት ልጁን የሆነ የዛኔ በሽብርተኝነት ወይ በሆነ እንትን አነሳሽነት የሚል ነበረ ክሱ መሰለኝ። እና እንደውም ከሱ አልፎ አብሮት የእሱ አጎቱ ነው ምናምን የታወቀ የሆነ ጊዜ እንትን ሲል የነበረ እንትን ነው ዱርዬ ነው ምናምን ተብሎ እሱ ግን ስንቴ ነው 26 ታስሮ ተፈታ ነው ምናምን የተባለ አብሮት የታሰረው አንዱ ዳዊት እከሌ የሚባል ስሙ እንደውም ተቀይሯል ተብሎ ስለሱም እሱም አይ ዝም ብሎ የተፈታ እንትን አምልጦ ሳይሆን በስርዓቱ ጊዜውን እንትን ብሎ ራሱን አሁን ሪፎርም አድርጎ ምንም ጥሩ ሰው የሆነ ሰው እንደሆነ አዎ ወጥተዋል ምናምን። እና ስለዚህ አሁን አመት መፍጀቱ ይገርመኛል። ለምን በቃ ማለት አንዳንዴ በቃ ወጣት ስትሆን በቃ የሆነ stupid የሆኑ decision ኦችን የሆነ ትሰራለህ እና እንትን ያስፈልግሃል ማለት ሁሉም ነገር ላይ ቀጥ ያለ ነገር ከሆነ ይከብዳል ማለት ለእያንዳንዷ እንትን ድንገት አሁን ከዚህ ጋር እንትን አይልም ጭንቅላቴ ውስጥ መጥቶልኝ ነው። ድሬዳዋ ነው የት ነው ከተማ? ወላይታ ነው ድሬዳዋ የእንትን ይሄ ፎቶ ወሰደ ተብሎ 7 ዓመት አይተዋል። እሱን ዜና?
አዎ፣ ወላይታ ሶዶ።
እና አሁን ግራ የሚገቡ ውሳኔዎች አሉ። ገባ ብለህ ምንድን ነው ማለት ፎቶ ወሰደ እሺ ማለት ይሄም በ community service በቃ 3 ወር ወይ 6 ወር አገልግል፣ በነፃ ወጥተህ መሬት ጥረግ፣ በቃ የከተማውን መሬት ጥረግ ወይ ምናምን ብለህ እንደዚህ ትምህርት ምስጥ 7 ዓመት ምንድን ነው? ህፃን ልጅ የደፈሩ እንኳን በዛ ደረጃ እንትን እያሉ እኮ አይደሉም፣ እየተንከባከቡ አይደሉም። እና አሁን ይሄ የህግ እንትኑ በጣም ብዙ ክፍተቶች እና እንትኖች ስላሉበት even አሁን ይሄን ደግፈው የሚከራከሩ ጠበቆች ላይም እኔ እንትን አለኝ ማለት ምንድን ነው የሚያወሩት? እሺ ለምን አንድ ዓመት ፈጀ ብለው ለምን አይጠይቁ? ገባ? ይሄ ልጅ በቃ ወዲያው በሶስተኛ ወሩ በአራተኛ ወሩ በቃ ጥፋቱ ይሄ ነው፣ ይሄ ተፈርዶበታል ለምን አልተባለም? አሁን ሳይፈረድበት አንድ ዓመት ሙሉ ቤተሰቡን ምናምን ሳያገኝ ይሄ ልጅ እንትን ብሏል። በቃ ማለት ጥፋቱ ይታወቃል። የሆነ በዛን ጊዜ ሁሉም ሰው እኮ ጥፋተኛ እንደሆነ ልጁ ተናግሯል አይደል? ግን ለምን አንድ ዓመት ፈጀ ብለው እሱን ለምን አልተነተኑልንም? ይቅርታ ከተፈረደበት በኋላ ነው ይቅርታ ማለት ያለበት ብለው የሆነ የህግ ትንታኔ ምናምን የሚሰራ አይደለም። በቃ ማለት ብዙ እንትኖች ክፍተቶች ያሉበት የፍትህ system ነው ያለው አገሪቷ ውስጥ የታወቀ ነው። ስለዚህ በቃ እነዚህ ልጆች በቃ ከቤተሰቦቻቸው ጋር መገናኘት አለባቸው። ያው stupid mistake ሰርተዋል።
ይታወቃል። ግን በቃ በይቅርታ የሚታለፍ ነው። ግን ግዴታ አይ ካልተፈረደበት ይቅርታ መቼ ነው የሚፈረድ? የዛሬ 2 ዓመት ነው የሚፈረድበት? የዛሬ 3 ዓመት ነው? እሱ ግልጽ እንትን የወጣ ነገር አለ ያን እነዛ በሌሉበት ድጋሚ ደግሞ እንዳልከው ከሱ እኩል የታሰሩ በሱ በተመሳሳይ ክስ ውስጥ ያሉ የዋስትና መብታቸው ተጠብቆ እሺ ወይ የዋስትና መብቱ ይጠበቅለትና ከቤተሰቦቹ ጋር ሆኖ በውጭ የፍርድ ሂደቱን ይከታተል። እሱም አንድ option ነው አይደል? ያንን ጊዜው የተነጠቀን ሰው የሆነ እንደዚህ በዚህ ደረጃ የሆነ አይ እስኪፈረድበት መጠበቅ አለበት እና ካየው ፈረሱ ቀደመ ከእንትኑ ከጋሪው ጋሪው ቀደመ ከፈረሱ ምናምን እያሉ እኔ አልተመቸኝም። ምክንያቱም ለተቀማጭ ሰማይ ቅርቡ ነው ይባላል አይደል? እስር ቤት ያለው ልጁ ነው። እስከ አንድ ዓመት ሙሉ ፍርድ ሳያገኝ የሆነ መብቱን የተነፈገው እሱ ነው። ስለዚህ ያንንም እንትን ውስጥ መክተት አለባቸው እና ያን የቅድሙንም የወላይታ ነው የሚያመጣው ለዛ ነው። አንዳንዴ ግራ የሚገባ ነው። የሆነ ምንድን ነው ፎቶ ሰረቀ እና ወይስ ከፎቶ ጀርባ ማናቃቸው ብዙ ታሪኮች አሉ ወይስ ምንድን ነው ምናምን የሚያስብል እና እንደዛ አይነት ነገሮች ስላሉ የሀገሪቷ ውስጥ ያሉ የፍትህ ሂደቱ በዛ አይነት ዝም ብሎ ወጣ ገባ እንትን ውስጥ መሄድ ስለሆነ አንዳንዴ አዎ ወረቀቱ ላይ እንደዛ ይላል፣ ግን እንግዲህ ለምሳሌ በየአመት በዓሉ ወይ ምናምን I think አሜሪካን ሀገርም ፕሬዚዳንቱ ሊወጣ term ኡን ሲጨርስ እኛ ሀገርም ደግሞ I think በየአዲስ ዓመቱ ፕሬዚዳንቱ ይቅርታ የሚያደርግላቸው ግን ያው የተፈረደባቸው ነው ወይ እንግዲህ ያልተፈረደባቸው እሱን እንትን ይበሉ፣ ግን ያንንም ማሻሻያ አድርገው ይቅርታም ሊሉት ይችላሉና ያው በሱ ምክንያት የሆነ የሰው ህይወት አልጠፋም፣ የተንጓተተ ነገር የለም። ምክንያቱም already እንሂድ ነበር እያሉ የነበሩት አይደለ? Ground ያደረገ አውሮፕላን ነው። አዎ የሆነ የሰጠው image አለ፣ ለሱም ይቅርታ ጠይቀዋል። ስለዚህ አንዳንዴ የ technicalities እና የሆነ ወረቀት ላይ ምናምን እሱን እንትን ብሎ የሆነ በሰብአዊነት ማሰብ ነው። አንዳንዴ በመጽሐፉ ካልን ብዙ ጥያቄዎች ስላሉ ማለት ነው። ይሄ ብቻ ሳይሆን ከዛም ውጭ ያሉ ብዙ ጥያቄዎች ስላሉና እኔ I think በእኔ ግምት በቂ ጊዜ serve አድርገዋል፣ ከበቂ በላይ serve አድርገዋል። I think ለአዲስ ዓመቱ የሆነ ሂደቱም እንደዛም ይመስላል። ግን ሳየው ማለት አስገቡ አስገቡ የተባለም ይመስለኛል እና ያ ነው hope ማድረገው። ይበቃል፣ ይቀላቀሉ ነው የምለው።
ያው እንደሰማነው የክሱ እንትን ትንሽ ጠንከር ወደ ማለት ተሸጋግሯል። ከዚህ ከሽብርተኝነት ጋር በተያያዘ ነው የተነሳባቸው እና ለዛም ሁኔታዎቹ በዚህ ልክ እንግዲህ ባለኝ መረጃ መሰረት ብዙም ምርመራዎች እየተደረጉ ነበረ እንትን ያሉት እና ያም ይመስለኛል ነገሩ እንትን ያለው። እንዳልከው ግን ከጀርባ እንግዲህ እኛ የምናውቀው ነገር ሌላ ከሌለ ለተፈጠረው ነገር እውነት ለመናገር ትልቅ እንደ ሀገር እኔ የኢትዮጵያ አየር መንገድን ኢትዮጵያ ውስጥ እንደ አንድ ኢትዮጵያዊ አለን ብዬ ከምኮራባቸው አንደኛው ነገር እውነት ለመናገር በተለያዩ ነገሮችም ስሰራ የኢትዮጵያ አየር መንገድን ነው እንትን የማደርገው። ቅር አይለኝም። በቃ የኢትዮጵያ አየር መንገድ የሆነ ነገር አደረገ ሲሉ የምጽፍባቸው ቻናሎች ላይ ወይ ደግሞ እንግዲህ ዜና ስሰራ ቅር አይለኝም ለመጻፍ፣ በቃ ደስ ነው የሚለኝ። ምክንያቱም ኢትዮጵያ ከምትኮራባቸው ተቋማት ትልቁ የኢትዮጵያ አየር መንገድ ነው። የኢትዮጵያን ስም ይዞ በመላው ዓለም የሚሄድ ተቋም ነው። ከእንደዚህ አይነት ትልቅ ተቋም ጋር በዚህ ልክ በዛ ላይ ደግሞ ይሄ እንደ ወደኋላ ለመመለስ አይደለም እንትን አይደለም። ይሄ ረጋ ብለህ ስታስበው በየትኛውም ዓለም ላይ በቃ አየሩ ጥሩ አይደለም፣ አውሮፕላኑ አይሄድም ከተባለ ጉዞ ይሰረዛል። ሌላ ምንም እንትን ውስጥ መግባት አትችልም። ይሄ እንሞክረው የምትለው አይደለም። ምክንያቱም ከአውሮፕላኑ ይልቅ የራሳቸው ሕይወት ስለሚያሰጋውም ነው። አየር መንገዱ እኮ እንትኑን የሚሰርዘው፣ በረራዎችን የሚሰርዘው የተሳፋሪውን ደህንነት ለመጠበቅ እንጂ አውሮፕላኑን ለመጠበቅ ወይ ደግሞ ነዳጅ ለመቆጠብ አይደለም። እና እንደዚህ አይነት ነገሮችን ረጋ ብሎ ማሰብ ቢቻል እንደዚህ አይነት ነገር ውስጥ አይገባም ነበረ። ምክንያቱም በቃ አየር መንገዱ መሄድ አትችሉም፣ ዛሬ በረራ ተሰርዟል ካለ በሚቀጥለው በረራ ትሄዳላችሁ ነው፣ ሌላ አይደለም። ሙሉ ለሙሉ አይደለም የሚሰረዘው።
እኔ ከአንድ ሁለት ሶስት ጊዜ አጋጥሞኝ ያውቃል። በጭጋግ በአቧራ ምክንያት ጎንደር ተሰርቶብኝ ያውቃል። ባህር ዳርም እንደዚሁ፣ ባህር ዳር ነው እንትን ያልኩትና ባህር ዳርም እንደዚሁ ሲሄድ እንደዚሁ በጭጋግ ተብሎ የሆነ ከሱዳን የሚመጣ አቧራ የሆነ ዓመት ላይ ነበርና እንደዚህ ገጥሞናል። እና በጣም ብዙ አስቸኳይ እንትኖች ገጥመውንም እንግዲህ አትልም፣ ይሄ ልታደርገው የማትችለው ነገር ነው። ይሄንን የሚያመጣው እውነት ለመናገር መረጋጋት አለመቻል፣ ይሄ እንዳልኩ የ social media ው ማህበራዊ ሚዲያ የሚሰጥ ልብ ነው። ቅድም አንተም ብለዋል። ይሄ መቶ ምናምን ሺህ የሆነ 1 ሚሊዮን ሰው እያየኝ ነው፣ 30,000 ሰው እያየኝ ነው። ከዛ ደግሞ አንተ ማስተዋል ዮኒ ማኛም እንዳትወርዱ ምናምን አለ። አሁን ከዛ በኋላ ያለው ብዙ ነገር ሰምተናል። የለም ሌላ ዓለም ላይ ነው እሱ ያለው አሁን። እና ይሄ social media የሚሰጥ ግለት ቅድምም የቲጂ አገልግል ያነሳ ነው፣ ይሄንን ነው፣ ከመስመር ያስወጣሃል። ይሄ በትክክል እንዳታስብ ያደርግሃል። እና social media ን ወይ ማህበራዊ ሚዲያን በአግባቡ ባለመጠቀማቸው ብቻ እንግዲህ ለዚህ የተዳረጉ ይመስለኛል። ቤተሰቦቻቸው still እያለቀሱ ነው ያሉት። እህቱም እያለቀሰች ቪዲዮ በቅርቡ ምናልባት እሱም ቪዲዮም እናሳያቸዋለን ለተመልካቾቻችን ካገኘናቸው። ይቅርታ ጠይቃለች። ልክ ከደብዳቤው ጎን ለጎን እሷም አጥፍተዋል ይቅርታ አድርጉለት ምናምን ብላ፣ እንግዲህ ቤተሰብም ምን ያህል እንደሚጨነቅ አስበው፣ ልጃችን ደረሰ ወጣት ነው። ከዛ ከምትኖራት ወጣትነት ላይ አንድ አመቱን 2 ዓመት 3 ዓመት የሚፈረደውንም አናውቅም። እሱ እንግዲህ ህግ ነው የሚያውቀው። እንግዲህ ተጨማሪም ዓመት የሚፈረድበት ከሆነ ለማይሆን ነገር በመከራከር፣ በመጮህ፣ በመጣላት በማታስተካክለው ነገር ብዙ ዘመንህን እስር ቤት ማሳለፍ ተገቢ አይደለም። ለዚህ ነው እንግዲህ አንዳንድ ነገሮችን ልብ ብለን አይተን፣ ንዴት ሊኖር ይችላል ምናምን፣ ግን የምንናደድባቸውንም ነገሮች ማወቅ መቻል አለብን። አንዳንዴ ማንናደድባቸው ነገሮች አሉ። በቃ ብንናደድም ዝም ብለን የምናልፋቸው ነገሮች አሉና ያንን ማለት ነው የምወደው። እንግዲህ እነኝንም የምናነሳቸው አድማጭ ተመልካቾቻችን እንዲያውቁልን የምንፈልገው ምንድን ነው፣ እንድንማርበት ነው። በህይወታችን ውስጥ ምን እንደሚያጋጥመን አናውቅምና ከነኚህ ጉዳዮች ምን አለ፣ ምንድን ነው የምንማረው፣ እኛ ጋር ቢከሰቱ ምን እናገኛለን፣ እንዴት ነው የምናልፋቸው የሚለውን እንግዲህ ልብ ብለው እንዲያዩት እንዲሰሙት ነው። አድማጭ ተመልካቾቻችን እንግዲህ ከሰሞኑ የተሰሙ አበይት ጉዳዮችን እንደዚህ ያነሳን የራሳችንን የግል ሀሳብ አስተያየት ሰጥተናል። እናንተም እንግዲህ ከነዚህ ካነሳናቸው ሀሳቦች የምትወስዱት ቁም ነገር ይኖራል ብለን ስላሰብን ነው እነኝህን ሀሳቦች ወደ እናንተ ያነሳ ነው። በርካታ አነጋጋሪ ጉዳዮችን ተፈጥረዋል። እነሱንም እንግዲህ በኢትዮ ኢንፎ ዩቲዩብ ቻናላችን በዚሁ ማለት ነው 791,000 በላይ subscriber ባለው ቻናላችን ሰርተናቸዋል። በየዕለቱ መረጃዎችን እንለቃለን። ስለዚህ የቀሩትን ደግሞ እዛው መረጃዎቹን ከአጫጭር ዕለታዊ መረጃዎቻችን የምታገኙ ነው የሚሆነው። የተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። እስክንድር ተረፈ እና ቁም ነገር ተስፋዬ አብረናችሁ ቆይታ አደረግን። በመጨረሻ የምትለው ነገር ካለ እንግዲህ እስኪ ተመልካቾቻችንን እንሰናበት።
እሺ፣ እናመሰግናለን ስላዳመጣችሁን። Like፣ share፣ subscribe ማድረግ አይረሳ። እንዳልከው አንተ ብዙ ነገሮች ናቸው። ያው የጊዜ ገደብ ስላለ ነው እንጂ በጣም ብዙ ነገሮች ነው ማንሳት የምንፈልገው። ይሄም ደግሞ ፕሮግራም አድጎ maybe live ስርጭት ለማድረግ እና እናንተንም ለማሳተፍ እንፈልጋለን። ስለዚህ ለዛም ደግሞ ዝግጅት እናደርጋለን። አሁን እነዚህን እንደ ሙከራም ስርጭት አድርጋችሁ ውሰዱት። ያው ያ ነው። ስለዚህ እስከዚህኛዋ ሰዓት ድረስ አብራችሁን ለነበራችሁ ሁሉ ምስጋና አቀርባለሁ።
መልካም፣ እንግዲህ አድማጭ ተመልካቾቻችን ቻናላችንን subscribe አድርጉ፣ like፣ share፣ comment አድርጉ። ሀሳብ አስተያየታችሁን በነፃነት ነው የምንቀበለው። ሀሳብ አስተያየቶቻችሁን አድርሱን። እንግዲህ እስኪ እንዳለው ወደፊት ደግሞ እናንተ ተመልካቾቻችንን ያሳተፉ ፕሮግራሞችን ይዘን እንመጣለን። እንደዚሁ ሳምንት ውስጥ ምን ተፈጥሯል፣ ለእናንተስ ምን አዲስ ነገር አለ የሚለውን እናነሳለን። እስካሁን ለነበረን ቆይታ እጅግ ከልብ አድርገን እናመሰግናለን። በሚቀጥለው ሳምንት እስክንገናኝ አድማጭ ተመልካቾቻችንን ከልብ እያመሰገንን እዚህ ጋር እንሰናበት።
መልካም ጊዜ።